መዘመር አምልኮ ነው የሚል?
መዝሙር ሁሉ አምልኮ ነው የሚል ከመጽሐፍ ቅዱስ አሳየኝ። ስወድ
Okay፣ መዝሙር ሁሉ መዝሙር ሁሉ አምልኮ አይደለም እንዴ ጆስዬ?
ቃል ይኸውልህ ቪዲዮ ላሰራልሃለሁ።
እሺ።
መዝሙር ሁሉ አምልኮ ይላል ይሄው የመጽሐፍ ቅዱስ ቃል። ስለዚህ ከዚህ በኋላ መዝሙር ሁሉ አምልኮ ነው ለሰው እንዳዘምሩ ብዬ ቪዲዮ ላሰራልሃለሁ፣ ቃል እገባልሃለሁ። አሳየኝ።
ማለት መዝሙር አምልኮ አይደለም እንዴ? አይ እኔ አሁን
መዝሙር ሁሉ አምልኮ ነው የሚል የመጽሐፍ ቅዱስ ቃል አሳየኝ። ይሄ አንተ ያልከው ነው፣ አንተ ስላልክ ነው።
አንተ አይደለም እያልክ ነው ማለት ለምሳሌ መዝሙር
የኔን ተወው፣ የኔ ጌታ፣ እኔ ጋር ምን ታደርጋለህ? የራስን ነገር ነው የነገርከኝ አይደል?
Yes፣ አዎ፣ መጽሐፍ ቅዱስ እኮ ያው መዝሙረ ዳዊት ላይ ያው ዳዊትን እናየዋለን አይደል? እግዚአብሔር ሲያመሰግን
የፕሮቴስታንት መዝሙር ድንግል ማርያም ደስ ይበልሽ
የአምላክ ጸጋ አዎ፣ የሞላብሽ የማዕፀንሽ ድንቅ ፍሬ ያኖረናል እስከ ዛሬ እያለ ቀጥታ ግጥሙ ላይ እኮ ማርያም አትግባ አይደለም።
መዝሙር አለ።
እኛ እኮ የማርያም ጠላት እኮ አይደለንም ወንድሜ፣ ማርያምን በጣም ነው የምንወዳት።
ኧረ እኔ ማንን ትጠላለህ? ውስጥ ያለው መንፈስ አይጮህ።
እኮ አይ
የኔ ጌታ ተረጋጋ። እኔ እንደዛ አላልኩም።
አይጮህም መንፈስ። እሺ ጆሲ።
አላልኩም እኮ፣ ለምን አትረጋጋም? እኔ አሁን ማርያምን ትጠላታለህ አልኩ ይላል የሚል መዝሙር ድንግል ማርያም የመጽሐፍ ቅዱስ ቃል ነው አይደል?
አላልኩም። አይ ደስ ይበልሽ ይላል።
የመጽሐፍ ቅዱስ ቃል ላይ ያለ በመዝሙር ቢመጣ፣ በኦርቶዶክስ ስርዓት ሆኖ ቢመጣ ያ መዝሙር ለሰው ተዘመረ ትላለህ ወይ? አጭር መልስ ስጠኝ። ትላለህ? አንዴ አጭር መልስ። ለምሳሌ መጽሐፍ ቅዱስ ላይ ተው፣ እሺ፣ ገብርኤል ለማርያም ያበሰራት ይቅር። እሺ፣ አንድ ሴት ኃጢአተኛዋ ሴት ኢየሱስ ክርስቶስ ከሄደ አልቅሳ ሽቶም እግሩን ያጠበችው በሽቶ ታሪክ አለ አይደል?
ሳምራዊቷ ሴት
የእሷ ሴት ታሪክ በመዝሙር ቢመጣና ሰው ያንን ኃጢአት ነው ብለህ ትይዘዋለህ?
ወደ ማን ነው እኮ ምስጋና መጨረሻው እኮ የሚለው ምን መሰለህ? ይኸውልህ፣ ወደ ኢየሱስ ነው የሚያሳየን እኮ ያ እኮ። ለምሳሌ እኔ አንድ ነገር ልንገርህ። ያቺ ሴት መታ ሽቶ አፈሰሰች፣ አጠበችው፣ ኢየሱስም ይቅር አላት ብሎ የመዝሙሩ ዋና ዋና ርዕሱ እኮ እንተ መቼም አንተ ግጥም ምናምን ስለምጽፍ ታውቃለህ እኮ ጆሲ።
አንተ እንደምትለኝ እንደተረዳው ቲኬ ነው፣ ስምህን ልጥራው፣ ስምህን ንገረኝ፣ ይቅርታ።
የቲኬ ነው ስሜ።
ቲኬ፣ እሺ ቲኬ ወንድሜ። ስለዚህ አንተ የምትለው መጽሐፍ ቅዱስ ላይ ያለ ቃል ሆኖ ግን ደግሞ በቃ ልክ መጨረሻ ምስጋና ኢየሱስ ካላለ አትቀበለውም ማለት ነው።
ወደ ኢየሱስ ካልጠቆመኝ፣ ለምሳሌ ማርያም ማርያም ብዬ ስምሽ ልጥራው አይከታኝም ደጋገመው እያለ ማርያምን ብቻ ቢጨርስ ያ መዝሙር ወደ ኢየሱስ ካላሳየኝ አልቀበለው፣ ጣዖት አምላኪነት ነው የሚሆነው። ምክንያቱም መጽሐፍ ስለሚል ነው። በፈጣሪ ፈንታ
ጣዖት ማምለክ ነው የሆነው። እስኪ አስረዳኝ።
ኢየሱስ ካላሳየ፣ የሞተልን ካላሳየ፣ ለመሰለህ አንድ ጥያቄ አንድ ሰከንድ ስጠኝና ልጠይቅህ። ይኸውልህ በሞተው
አንድ ጥያቄ እሰጥሃለሁ፣ 5 ደቂቃ እሰጥሃለሁ። አንድ ጥያቄ ልጠይቅህ።
እሺ።
ማርያም የጌታችን የኢየሱስ ክርስቶስ እናት ነች አይደል?
አዎ።
እሺ፣ አንተ እናቴ ብለህ ብትጠራት ችግር አለው?
የለም፣ የለው፣ ምንም የለው።
ስለዚህ አንተ እናቴ ብለህ የምትጠራትን እሱ ላይ መዝሙር ብታስገባው ችግር አለው?
አዎ፣ ምስጋና ይሆናል።
አ?
ምስጋና ይሆናል። ወደ ማምለክ ነው የሚሄደው።
ችግሩ ምንድን ነው?
ወደ ማምለክ ነው የሚሄደው።
መዝሙር 32 ላይ እኔ አነብላለሁ፣ አንተ አውራ እስከዛ ማውጣ።
እሺ። እሺ፣ እኔ ያው ጆስዬ በስነ ስርዓት ነው የምጠይቀህ። እዚህ ውስጥ ብዙ አሁን አብሶ ደግሞ የኢትዮጵያ ውስጥ ያላችሁ አማኞች፣ የኦርቶዶክስ አማኞች ማለት እኛም የነበርንበት፣ ማለት እኛ ዘር ማንዘራችን የነበረበት ነው። እኛ የምናውቀው ጉዳይ ስለሆነ ነው። ምናልባት አሁን ላይ እናኬ ጥሩ አድርገው እንትን ሊሉ ይችላሉ። በእርግጥ ብዙ ትምህርትም እያስተማሩ ነው። ግን ለምንድን ነው በሞተው ፈንታ የሞተበትን ትኩረት የሚሰጠው? ሁለተኛ ከሰማይ ከወረደው ይልቅ የወረደበትን መንገድ ትኩረት የሚሰጠው፣ ሶስተኛ ከሞተው ይልቅ የሞተበት መስቀል ነው ትኩረት የሚሰጠው። ይሄ ማይካድ ሀቅ ነው፣ እኛ የምናውቀው ነገር ነው። ያ ለምን ይሆናል ነው የእኛም ጥያቄ እንጂ ማንም እዚህ ጋር እኮ ጴንጤ ስለሆነ የምናገኘው ጥቅም ወር ደግሞ ኖሮ አይደለም። ለጆሲም የጻፍኩለት ስለምወደው ስለሰማሁት ነው። ጴንጤ ሙሉ ወንጌል አድርጌ ያለው ስለ እኔ ሙሉ ወንጌል ስለሆንኩ ነው የጻፍኩለት የቀደሙ ነው እንጂ ከምንም ተነስቼ አይደለም። ወጥተን ብንናገር ምን ብንል ምንም ልናገኝ አይደለም። ይሄ ጥያቄ ስለሚሆንብን ነው። ለምንድን ነው ከሞተው ይልቅ የሞተበትን መስቀል፣ ከሰማይ ከወረደው ይልቅ ሁሉም ይታወቃል እኮ የወረደበትን መንገድ፣ እናቱን ድንግል ማርያምን ለምንድን ነው አግዝፋችሁ ከሱ በላይ አድርጋችሁ እያያችሁ ነው የኛ ጥያቄ ያ ነው። እንደዛ ሲሆን ደግሞ ጣዖት አምላኪነት ይሆናል።
አሁን አንተ ኦርቶዶክስ ነበርክ አይደል? እሺ፣ አሁን እዚህ ጋር እኔ ጋር ያለው አብዛኛው audience እንትን ጥያቄ ልጠይቅ። የኦርቶዶክስ እምነት ተከታዮች ናቸው። So አንተ ለምትናገረው ነገር reflect ስለሚያደርጉ አንድ ጥያቄ ልጠይቅ አንተ። ከኢየሱስ ክርስቶስ ከእግዚአብሔር በላይ ማርያምን ያወድሷታል ብለህ ነው የምታስበው?
መሬት ላይ ያለው እውነት ያ ነው። ማሰብ ብቻ ሳይሆን reality ያ ነው።
አንድ የቤተ ክርስቲያን አስተማሪ no እንደዛ አይደለም፣ የሚሞገሰውም ክብርም ምስጋናም ሁሉም እግዚአብሔር ነው ብሎ አንድ የኦርቶዶክስ አስተማሪ ቢነግርህ የአንተ መልስ ምንድን ነው የሚሆነው ወንድሜ?
ያው ዋናው እኮ ተግባሩ አይደለ እንዴ?
ቢነግርህ አስተማሪ
አሁንም እኮ የተምታታው እኮ የቲክቶክ ላይ ያለው የኦርቶዶክስ ሲኖዶስ እና መሬት ላይ ያለው እውነታ የተለያየ ነው።
አሁን ቲክቶክ ላይ ያለውን ነው መሬት ላይ ያለውን ነው ቲክቶክ ላይ የመጣው። አዲስ ፈጥረው እንግዲህ ያመጣ የለም። ምክንያቱም ሲኖዶሱ የሚወቅሰውን ነገር እዚህ ጋር እንደማያደርጉ ባለፈውም ነግረውኛል። ስለዚህ
ጆስዬ ቀን ሰጥተው እኮ ነው። ቀን አንድ ወረፋ ይዘህ በ27 ወረፋ አስይዘህ ከአንድ ፍጡር እኩል የምታመልከው የምዘምርለት አምላክ ሊኖር አይገባም ነው የኛም ጥያቄ። የኛ ዋና ጥያቄ ያ ነው። በቃ ቀናት ሁሉ የእሱ ነው።
ወንድሜ።
ጆስዬ እኔ እኮ ሄዳለሁ እኮ፣ ዝክር ሄዳለሁ፣ እንትን እኮ ሄዳለሁ እኮ ወንድሜ፣ ጓደኞቼ ጋር ድሮ ይኸውልህ፣ አሁን እኔ ድሮ ክርስቲያን ሳልሆን በፊት no እኔ mother ምናምን ኦርቶዶክስ ነበረች። እኔ ኦርቶዶክስ አልነበርኩም፣ አልዋሽም። ግን ሙሉ ቤተሰብ ኦርቶዶክስ ነበረ። ግን እኔ ጓደኞቼ እንዳለ ኦርቶዶክስ ናቸው። ሄዳለሁ ዝክር ቀን ምናምን የአመቱ ሲከበር ሄዳለሁ ቤታቸው እኮ ለስዕል ሰግደን ጠላን ጠጣ ነበር እኮ አይደል እንዴ?
ወንድሜ መሄዱ ምናምን
አይገባ ነበረ፣ ሄድ ነበር። ለዛ
ቅድም ነበርኩ አላልከኝም ወንድሜ?
ነበር ነው ያልኩ። ማለት በቅርበት ማውቃቸው ቤተሰቦቼ ናቸው እኮ ነው ያልኩ። ቤተሰቦቼ ማለት ማዘሬ ምናምን ነበሩ ነው ያልኩ ጆስዬ። እኔ ቀጥታ ራሴ አይደለም።
ቤተክርስቲያን አሳልፈህ ታውቃለህ?
አላውቅም። ኦርቶዶክስ ቤተክርስቲያን ገብቼ አላውቅም። ግን ቤተሰቦቼ ሲያሳልፉ አያለሁ።
ስለማናውቀው ነገር ከምናወራ የምናውቀው ነገር ብናወራ
እንዳልኩ እናነግስ ነበር። እኔ አሁን ለምሳሌ ከቤተሰቦቼ ጋር አነግስ ነበር። ቀን እየሰጠን ዳቦ ደፍተን ጠላ
ይጠቅምሃል። እኔ አሁን ለምሳሌ ፕሮቴስታንት ነኝ አይደል? ስለ ፕሮቴስታንት በደንብ ላወራ እችላለሁ። ግን ኦርቶዶክስ እንደዚህ ነው ማለት አልችልም። ከአስተማሪዎች ነው የሚነግሩኝን መቀበል ይችላል። ምክንያቱም አላውቀውም።
Practice የሚደረገው እሳ ጆስዬ፣ እኔ ዩኒቨርሲቲ ገብቻለሁ፣ ብዙ ጓደኞች ነበሩኝ። አሁንም በአቅራቢያ አሉ። Practice የሚደረገው መሬት ላይ practice የሚደረገውን ነገር ነው እየነገርኩ ያለሁት ጆስዬ። አንተ ምናልባት በደንብ ስገባ አንተ ጥያቄ ሊሆንብህ ይችላል። ምክንያቱም ክርስቲያን ቤት ካደግ፣ ጴንጤ ቤት ካደግ የፈለገ አንድ ነብይ ወይ ደግሞ አንድ የሆነ ነገር ቢሳሳት እንኳን የምታመልከውን አምላክ ላይ ግን እርግጠኛ ነው፣ እርግጠኛ ነህ፣ እርግጠኛ ነህ። አሁን ግን እያልኩ ያለሁት እዛ ግን ቀስ ብለህ የምታውቀው ጉዳይ ይሆናል ነው። በቃ ደስ የሚለው አንተ በክርስትና ውስጥ ስላለፍክ።
ምንድን ነው? እኔ አሁን የተደበቀ ሚስጥር ያለ አድርገህ ነው እየነገርክኝ ያለው። ምንድን ነው? እኔ አሁን ከማላውቀው ውጪ ነገር አለ ወንድሜ?
ወንድሜ ከ30 ቀን አንዱ ቀን ነው ክርስቶስ ስሙ የሚጠራው ስለሚነግሰው፣ ሌላው ቀን ሁሉም ቀን አለው። ለፍጡራን ቁጥር ቀን አለው፣ ለመላእክት ቀን አለው። ያ አይገባም ነው እኛ የምንለው። እኔም እንዳልኩ
ቀኑ ነው የአንተ ጉዳይ አሁን ከቀኑ ነው።
ቀን ሰጥተህ የምታነግስ የምትዘምር ከሆነ እኮ ወንድሜ ጣዖት እያመለክ ነው ማለት ነው። ከክርስቶስ ውጭ ቀን ሊሰጠው የሚገባ አምላክ የለም። ክርስትና ውስጥ የክርስትና መሰረት ክርስቶስ ኢየሱስ ብቻ ነው ነው። እስቲ ክርስቶስን ብቻ እሺ፣ አሁን እዛው ነህ ማምለክ ትችላለህ ጆሲ?
አንዷ አዎ፣ የሚመለከውም ክርስቶስ ብቻ ስለሆነ።
በቃ ብቻውን የምታመልክ ከሆነ ትክክለኛ መንገድ ላይ ነው ያለው ወንድሜ። ብቻውን አምልከው። እኔ መመክሬ ያንን ነው።
ክርስቶስ ብቻ እኮ ነው ወንድሜ።
Yes፣ ለክርስቶስ በዘመርክበት አፍ ለፍጡር እንዳዘምር ነው ዛሬ ልነግርህ የሚፈልገው። የመጨረሻ እንደ ታላቅነቴ እንደ ወንድምነቴ ልነግርህ።
አሁን እንትን ነገር አልባሌ ቃላቶችን ተዋቸውና ቆይ አንዴ እንትን ለምንድን ነው I don't know why እንትኑ guest ኡ off ለምን እንደሆነ አላውቅም። ይኸውልህ ቲኬ እንትኑን ተወው፣ ይሄ like ጣዖት ምናምን ምናምኑን ተወውና
እሺ።
Just like ትክክለኛ አማርኛ ላይ እናውራ። የሚመለከው ክርስቶስ ነው። መመለክ የሚገባው ክርስቶስ ነው። አምልኮ ሁሉ ለክርስቶስ ብቻ ነው። ከኔ ሌላ ሌላ አማልክት አታምልክ ብሏል መጽሐፍ ቅዱስ ላይ አይደል?
አዎ።
እኔ እስከማውቀው እኔ አሁን ለምሳሌ ገብቼ አላየሁትም የኦርቶዶክስን ስርዓት አይደል? So እስከማውቀውና እስከተነገረኝ አምልኮ የሚገባው ለአንድ ክርስቶስ ብቻ ነው ተብዬ ተምሬያለሁ። So አንተ ደግሞ no አይደለም የሚመለከው ሌላ ነው ካልክ አንድ ሰው ሌባ ያልሆነ ሰው ሌባ ነው ካልከው ምን ማድረግ ይችላል? ምንም ማድረግ አይችልም አይደል? አቡ እኮ like I don't know like አቡ እንትን ይላክልኝ። አቡ አልታየኝም።
አቡ የት አለ? አቡ comment ላይ አለ guys፣ ገብቷል። አንድ ቁጥር ይበልኝ። ሰው አይመለክም ካሉ፣ የእምነቱ ተከታዮች አይመለክም ካሉ፣ ሩቅ ሆነ ያለኸው ወንድሜ ያመልካሉ ብለህ ግግም ማለት ትችላለህ?
ልክ ከሆነ አንድ ሰው ሌባ ነህ ስትለው ሌባ ካልሆነ፣ ሌባ አይደለሁም ካለ
በቃ አይደለም።
ሌባ አይደለም አይባልም። እየሰረቀ አይተው ነው ሌባ እኔ እያልኩ እየሰረቀ እያየኸው ሌባ ነህ ካልከው አይደለሁም ቢልህ ትቀበለዋለህ ወይ ነው ዋናው ተግባሩ ነው ብያለሁ ቅድም።
ሰው ጴንጤ ጋር ልበልህ። እኔ ደግሞ አሁን እኔ ጴንጤ ጋር ከእግዚአብሔር ይልቅ ከክርስቶስ ይልቅ ነብዮች በጣም ክብር ይሰጣል ሰው ብልህ፣ ሰው ለነብዮች ክብር ይሰጣል ብልህ፣ ከእግዚአብሔር በላይ ነብዮች ነው የሚከበሩበት ብልህ፣ የአንተ መልስ ምንድን ነው የሚሆነው?
የተከበረ ካለ ልክ አይደለም፣ ልክ አይደለም። ጣዖት እያመለኩ ነው እነሱም። ከክርስቶስ በላይ የሆነባቸው የትኛውም የሳለባቸው ነገር ልክ አይደለም። ጣዖት እያመለኩ ነው የምልህ።
ይህንን ብለህ ትመልሳለህ። ምክንያቱም ቦታው ላይ ስላለህ አይደል?
Yeah.
በቃ ኦርቶዶክስ ጋር ኦርቶዶክስ ሰውን ስትጠይቅ አይ no ፈጣሪን አታመልኩም ካልካቸው፣ አይ no ፈጣሪን ነው እኛ የምናመልከው፣ ሌሎቹን እናከብራቸዋለን፣ የእግዚአብሔር ሰው ስለሆኑ እናከብራቸዋለን ብሎ አንድ ኦርቶዶክስ መልስ ቢሰጥ ግግም ብለህ ታመልካለህ ማለት ትችላለህ? አትችልም አይደል? አትችልም። ይሄ እውነታው ነው። ስለዚህ ማድረግ ያለብን ምንድን ነው? ወይ ገብተህ ማየት ነው ወይ የሚያስተምሩትን አስተማሪዎችን መጠየቅ ነው እንጂ ድርቅ ብለህ ያመልካሉ ማለት big shame, big shame።
ጆስዬ አንተም እኮ ከአሁን በኋላ እኮ ልዘምር እኮ ነው ወንድሜ። ትዘምር እኮ ነገርኩህ እኮ ቅድም እንዳልኩህ አንተ ብዙ ጥያቄ ልብ ውስጥ ጥያቄ ይኖረዋል።
የኔን ስለ እኔ ተው፣ አሁን የኔ ምን ያደርግልሃል አሁን የኔ my brother?
አይ ታየዋለህ እኮ ነው ያልኩህ። ያው ከአንተ ጋር እያወራ ያለሁት ታየዋለህ። ስትዘምር ምን ስትል በጣም በታች ሲሆንብህ ለክርስቶስ መዘመር ምንፍቅና እንደሆነ መናፍቅ ስትባል ትረዳለህ ነው የምልህ እኮ ወንድሜ።
አይ አሁን አንተ ጋር ምን አየው መሰለህ፣ በጣም ጣትህ እንደዚህ ይላል። እንደዚህ ደግሞ አትበል፣ የምሬ ነው። እነዚህ ጣቶች አንተ ላይ ነው የሚጠቁሙት እና እኔ ማነኝ? ራስን እይበት፣ ራስ ያለበትን ስራውን check አድርገው። እኔ ከማውቀው ከተማርኩት ነው share ማድረግ። አንተም እንደማስተማርና ምናምን ድርቅ ብለህ ሳይሆን ስለ ኦርቶዶክስ ስርዓት ድርቅ ብለህ መናገር የለብህም። በቃ።
ዮሲ እኮ ይዘመርላቸዋል። ለኢየሱስ ከሚዘመረው በላይ ለፍጡራን ለመላእክት ይዘመርላቸዋል። ይሄን እሺ አይደለም ብለህ ትላለህ ወይስ?
በላይ አትበለኝ። አሁን እሺ የለም እሺ እኔ አሁን አልተባልኩም፣ እስካሁን አልተባልኩም። ያልተባልኩትን እኔ አሁን እንዴት ነው ሚዲያ ላይ መጥቼ ግግም ብዬ ከኢየሱስ በላይ ይመለካል ልልህ የምችለው?
No፣ አይ እንደዛ ማለት አልችልም። ልክ ነህ አንተ፣ ልክ ነህ። ስገባ ታየው፣ በደንብ ስጠጋ ታየዋለህ። ለዛ ነው።
አምልኮ የሚገባው አንድ አንድ አብ ወልድ መንፈስ ቅዱስ እግዚአብሔር አንድ አምላክ አለቀ።
በቃ።
እሱ ነው አምልኮ የሚገባው። በቃ ይሄንን እኮ የኦርቶዶክስ ስርዓት ጋር ይሄንም ይሄን ያለው እያልኩህ ነው እኔ።
ወንድሜ ይሄ ካለ ጥሩ ነው። 30 ቀን ግን ከ30 ቀን አንድ ቀን ተሰጥቶት ወረፋ ይዞ ያለ ኢየሱስ ክርስቶስ የሚባል አዳኝ።
ቆይ ቆይ ቆይ፣ ከቀኑ ነው ጉዳይ። ከቀኑ ከሆነሽ የአንተ የልደት ቀንም አለ አይደል? ቀን እኮ ከቀኑ ነው ጉዳይ። ይኸው የቀናቶች ብዙ ቀናት አለ።
ወንድሜ ሚካኤል ቀን ላይ እኮ ለሚካኤል ይዘመረ ነው የሚዋለው እኮ ቀኑን ሙሉ ለሚካኤል። Even ንግስ ነው የሚባለው፣ ማንገስ ማለት ነው። የሚነግሰው ንጉስ አንድ ብቻ ነው ጆስዬ። ንግስ even ንግስ ነው የሚባለው፣ ከቃሉ ጀምሮ ንግስ ነው የሚባለው፣ ማንገስ እንደማለት ነው። ንግስ ማለት ይነግሳል። በዛ ቀን ሚካኤል ይነግሳል፣ በገብርኤል ቀን ገብርኤል ይነግሳል። ያ ደግሞ ገብርኤል ለራሱ እየሰገደ ያለን ለእግዚአብሔር እየሰገደ ያለን መልአክ busy ነው። አንተ እዚህ ስትሰግድለት ስትዘምርለት አይሰማህም። እሱም busy ነው፣ እግዚአብሔርን እያመለከ ነው። ወንድም አለም።
እኔ እንግዲህ አላየሁም እንግዲህ እስካሁን።
ጆስዬ፣ አይ የምሬን እኮ ነው። እግዚአብሔርን ገብርኤል ራሱ በእውነት የምሬን ነው። ለእግዚአብሔር እየሰገደ እየዘመረ አንተ ከዚህ ምስጋና ሰጥ አያውቅም፣ አይደርሰውም እኮ። ለዛ እኮ ነው እሱ እዛ እየሰገደ busy ነው። ድጋሚ ደግሞ አንተ ማምለክ የለብህም መዘመር የለብህም ነው በቃ።
እሺ busy መሆኑን ከመጽሐፍ ቅዱስ ቃል አሳየኝ። እሺ።
ይላል እኮ፣ ቅዱስ ቅዱስ እያሉ በፊቱ ይላል እኮ።
ምን ላይ?
ራእይ ላይ ይናገራል እኮ ስለ መላእክት ቅዱስ ቅዱስ።
ራእይ ስንት?
ቆይ መጽሐፍ ቅዱስ ላምጣላ።
እንዴ መጽሐፍ እንዴት
አሁን ነው አልከኝ አይደል? እኔ ጌታ
እኮ ስራቸው እኮ እግዚአብሔርን ማምለክ እኮ ነው ወንድሜ። ይህንንማ እኮ እንደ አንድ ክርስቲያን ዝም ብለህ ማወቅ እኮ አለ። ምንም ጥቅስ ባልሰጥም።
አይ ዝም ብሎ ሳይሆን ለምን ዝም ብሎ የማያውቅ አለ። አሁን ከመጽሐፍ ቅዱስ የማያውቅ አለ። እዚህ ወንድመቶቼ እና እያሳወቅናቸው እንይዝ። መላእክትን ፈጣሪን ያመልካሉ። አዎ ያመልካሉ። እስቲ ከመጽሐፍ ቅዱስ ቃል አሳየኝ አልኩ።
መላእክቶች ፈጣሪን ያመልካሉ የሚለውን?
አዎ አሳየኝ ወንድሜ፣ ዝም ብለን ከእውቀት ነፃ ከምናወራ ብዬ እኮ ነው።
እሺ፣ መጽሐፍ ቅዱስ ገልጬ ላንብብልህ ጆስዬ። እኔ ይኸው።
ንገረኝ። አይ እዚህ ያወጣልሃለሁ፣ ችግር የለም። Ready ነው። ዮሐንስ ራእይ ላይ እሺ።
እሺ፣ ይኸው እኔ እኮ ላነብልህ እኮ ነው።
አብራራው። የተከበረው ወንድማችን መጥቷል። እንኳን ደህና መጣ ፈለገ ወንድማችን። ፈለገ ይሰማል?
እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
አለን። እንኳን ደህና መጣ ወንድማችን።
ደህና ቆያችሁኝ። ስለምን እየተወራ ነበር ተወዳጅ ወንድማችን?
ይህ ወንድማችን ለ30 ቀን ተሰጥቶ ለመላእክት ለቅዱሳን 30 ቀን ተሰጥቶ እየተነገሰ ነው። ከክርስቶስ ክርስቶስ አንድ ቀን ብቻ ነው የተሰጠው እና 30ውን ቀን 29ኙን ቀን መላእክትና ማርያም ቅዱሳን ነው የሚነግሱት። መንገስ ያለበት አንድ ክርስቶስ ብቻ ነው። ይሄ ልክ አይደለም እያለ ነው። ሰው ደግሞ እየፈለኩ ደግሞ መጣ። ስለዚህም እንደውም በዛው በደንብ አስረግጠን ንገርልኝ ወንድማችን።
እሺ ቲኬ ወንድማችን please እንዳትወጣ ወደ live ተመለስ ተወዳጅ ወንድማችን።
ና ችግር የለም ቲኬ ና።
አልወጣሁም።
እሺ።
አልወጣሁም አለሁ። የት ነው? ምን ችግር አለ?
ማንን በል ትክክለኛ ስምህን?
ቲኬ በሉኝ።
ስሜ ቲኬ ይባላል።
ቲኬ ምን ማለት ነው? ይቅርታ።
ቲኬ ማለት እንግሊዝኛ ነው።
እኮ እኔ ስምህን የጠየቅኩ ቲኬ ትርጉም የሌለው ነገር ከሆነ ስምህን ንገረኝ። ስምህን አንዳንድ ጊዜ አስነዋሪ የሆነ ነገርም ሰው ሊያስብለኝ ይችላል በማላውቀው ቋንቋ።
አይ፣ አስነዋሪ አይደለም።
ስለዚህ
ቲኬ ቲኬ ነው። ቤተሰብ ያወጣልኝ ስም ነው።
እኮ ምን ማለት ነው?
ምን ፈለገዬ ምን ፈለገዬ ምን የስሜ ትርጉም
ምህጻረ ቃል ነው ቲና ኬን ቲና ኬን ነው አይደለ? ምህጻረ ቃል አድርገህ ከስም የወሰድከው።
ቲናኬን ምን?
Anyways ወንድማችን ደሳለኝ እያልኩ እጠራለሁ። ለጊዜው ችግር የለውም።
ደሴ ደሴ እሺ።
ተወዳጅ ወንድማችን ከየት ቤተ እምነት ነው የመጣኸው?
ፈልዬ እኔ ከወንጌል አማኞች ነው የመጣሁት።
ወንጌል አማኞች እኮ የሚባል ቤተ እምነት የለም ደሳለኝ። የወንጌል አማኞች የማህበር ስም ነው። የወንጌላውያን አማኞች አብያተ ክርስቲያናት ህብረት የማህበር ስም ነው። ገብተህ check ማድረግ ትችላለህ።
ልክ ነህ።
የአንተን specific ቤተ እምነትህን የጠየቁ።
ፈልዬ በመጀመሪያ አንተ ከየትኛው እንትን ደብር ነው የመጣው? እስቲ ንገረኝ። ከሚካኤል ነው? ከገብርኤል ነው? ከማርያም ነው? ከየትኛው ነው?
አጥቢያ እኮ አልጠየኩም። አጥቢያ ስጠይቅህ አጥቢያዬን ትጠይቀኛለህ። እኔ ጠየቅኩ ደግሞ ቤተ እምነትህን ነው።
ከየትኛው? አይ ቀድመህ ንገረኛ ፈልዬ፣ ከየትኛው ደብር ነው የመጣው?
ቲኬ ይኸውልህ በጣም የማከብረው ትልቅ ዲያቆን ነው ፈለገ ማለት ቲኬ እና Respect እናውራ።
No፣ እኔም በጣም ነው የማከብረው። አይ እኔስ ምን አልኩኝ? ጥያቄ ጠየቅኩ።
እሱ መልስ ሊመልስልና በቀናነት ነው። ቲኬ ያው እኔም ቅድም ጠይቄያለሁ አይደል ስምህን እኔ የጠየቅኩህ ለምንድን ነው ለመጥራት እንዲመች ነው። ቲኬ like ስም ስለማናቅ ለዛ ነው። So በ respect አንተ የምትናውራው ሰዎች ቤተ እምነት እኔ ለምሳሌ ሙሉ ወንጌል ነኝ። ሰው እንደዚህ ለመልስለት ፈለገም ስጠይቀው ኦርቶዶክስ ነኝ ብሎ ነው የሚመልስልህ።
ወንድሜ ቤተ እምነቴ
አይ ችግር የለውም። አሁን አጥቢያ እኮ አይደለም ጆሲ፣ አጥቢያ አልጠየቅኩትም። አሁን ለምሳሌ ከኢትዮጵያ ወንጌላውያን አማኞች ቤተክርስቲያናት ህብረት ውስጥ 64 አባል ቤተ እምነቶች አሉ። ከ64 አባል ቤተ እምነቶች ውስጥ ለምሳሌ የ7,000 ምርጦቹ የሚባለው ቤተክርስቲያን አዲስ አበባ ውስጥ ብቻ ብዙ አጥቢያዎች አሉት። ወንድማችን ደሳለኝ እባክህ ወደ ቲክቶኩ ተመለስ። Okay, so አጥቢያ ከተጠየቀ አጥቢያ ምንድን ነው ተብሎ መጠየቅ ይቻላል። Anyways አጥቢያ ብዙ የሚቸገረን ሰዎች አይደለም። አሁን ግን የጠየቅነ ቤተ እምነት ነው። ተወዳጆች ውስጥ ያላችሁ እህቶች ወንድሞች ሁላችሁም ገብታችሁ website ኡ ላይ ማለት ነው check ስታደርጉ የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ህብረት ይልና ከስሩ አባል ቤተ እምነቶች ተብሎ የካተቱ 64 ቤተ እምነቶችን ይዘረዝርላችኋል። አጥቢያዎችን አላልኳችሁም። 64 አባል ቤተ እምነቶችን።
ስለዚህ
ከዛ ወደ ቀጣዩ ነጥብ እናልፋለን።
እሺ ቲኬ
ወዬ።
የትኛው ቤተ እምነት?
ቤተ እምነት ንገረን።
ምገባበት church ነው ወይስ እኔ አልገባኝም። ወንድም አለ።
ፕሮቴስታንት ነው አይደል?
ፈለገ እኮ ውስብስብ በቃ በጣም አደገኛ አደገኛ ጥያቄ እንደሚጠይቅ ሰው ቀላል ቀጥታ ጠይቀኝ። ፈልግ በጣም አታውሳስበዋ። እኔ አሁን ይኸውልህ ከወንጌል አማኞች ምገባበት church ደግሞ ሙሉ ወንጌል ይባላል። ቀላል ነገር
ደሳለኝ አንድ ጆሲ ቤተ እምነት የት ነው?
ሙሉ ወንጌል በቃ። ፕሮቴስታንት ከፈረንሳይ ሙሉ ወንጌል።
በጣም ጥሩ። ይሄ የተወሳሰበ ጥያቄ ነው ጆሲ የጠየቁ።
ነው አይደለም? እንትን በጣም ፈርቷል እና የሚመልሰውን እየተጠነቀቀ ለዛ ቲኬ የኔ ጌታ በቃ ሙሉ ወንጌል ነህ አይደል?
ምን ያስፈራኛል ጆስዬ? ለምን እፈራለሁ እንዴ?
ቆይ ችግር የለውም።
ሙሉ ወንጌል ነህ አይደል?
አዎ ሙሉ ወንጌል ነኝ። እኔ እኮ ሙሉ ወንጌል ነኝ ብያለሁ እኮ።
ጆሲ አንተ ቆይ ዝም በለው please፣ ችግር የለውም። በቃ ወንድማችን ይኸው ለጆሲ የተወሳሰበ ጥያቄ አይደለም ብሏል። ጆሲን የጠየቁትን ጥያቄ በቀጥታ ስጠይቅ ሙሉ ወንጌል ብለህናል። እናመሰግናለን። በጣም ጥሩ ነው። እሺ ኦርቶዶክስ ቤተክርስቲያን ከ30 ቀናቶች ውስጥ አንድ ቀን ብቻ ለኢየሱስ እንደሰጠች የትኛዋ የመጽሐፍ ማስረጃ ላይ ያገኘው? እስኪ የመጽሐፍ ማስረጃ ስጠን።
አይ የመጽሐፍ ማስረጃ አይደለም። እኔ ያየሁትን እና የሰማሁትን እንዲሁም የዳሰስኩትን ነው የማወራው።
ኦ፣ ይሄ የመንደር ወሬ ሊሆን ይችላል ማለት ነው። No፣ ሌላ ጊዜ ከሌላ ቤተ እምነት ሰዎች ጋር ስታወራ ማስረጃ ሊኖር ይገባል። አሁን ለምሳሌ እኔ ፕሮቴስታንቶች church ላይ ተገናኝተው ዝም ብሎ ምግብ በልተው ነው የሚወጡት ለምሳሌ ብል፣ ለምሳሌ ነው የምላችሁ፣ ብል ማስረጃ ሊኖረኝ ይገባል። ወይም ደግሞ በመጽሐፍቶቻቸው ላይ እንደዚህ የሚል እምነት አላቸው ብል ማስረጃ ሊኖረኝ ይገባል። ስለዚህ የተናገርከውን ሀሳብ አናወራበትም። Anyways ለምንድን ነው የማናወራበት? ይዘህ የመጣው ሀሳብ አሉባልታ ይባላል፣ ወይም ደግሞ በቃ ተራ የሆነ ወሬ ነው። ስለዚህ ማስረጃ ኖሮ ከመጣህ ግን እስከ ጥግ በደንብ አስረግጬ በመጽሐፍ ቅዱሴ ማስረጃም በአዋልድ መጽሐፍቶቻችንም ጭምር ማስረጃ አስደግፌ አስረዳሃለሁ።
መሬት ላይ ያለው እውነት ነው እኮ።
ኦርቶዶክስ ቤተክርስቲያን 30 ቀናቶች ውስጥ አንድ ቀን ብቻ ነው ኢየሱስን የምታከብረው የሚል የመጽሐፍ ማስረጃ ካለ እንቀጥላለን።
እኔ ያወራሁት መሬት ላይ ያለውን እውነት ነው ወንድሜ። ወንድሜ ፈሌ መሬት ላይ ያለውን እውነት ነው ማወራው፣ የሌለ እውነት ደግሞ አይደለም።
ወይ
እዚህ ጋር ያለው 1.8 ህዝብ የሚያውቀው ጉዳይ እኮ ነው አይደል እንዴ?
መሬት ላይ ስለመኖሩ እርግጠኛ አይደለህም ወንድማችን። የመጽሐፍ ማስረጃ ስጠን።
No፣ መሬት ላይ ያለችውንም መሬት ላይ ያለውን እውነታንም እያመጣችሁ ልጆቹን እንትን በለዋ ደብቃችሁ አይደለም እኮ ፈለገ።
አሁን እስኪ ደስ ጥሩ ስም ነው ያወጣው።
ማለት
ደስ እንዳለ ነው የምታወራው። ደስ አለኝ። ይኸውልህ ተረጋጋ።
No way፣ ከእውነት መሸሽ አይቻልማ።
እኔ እሺ
ይኸውልህ 30 ቀን ይኸውልህ መጀመሪያ ያልኩትን ስማኝ። እኔ አሁን ይኸውልህ እስካሁን አውርተሃል። እኔ ደግሞ አንዴ ስማኝ፣ አከብራለሁ ፈልጌ እኔ ያልኩት በፈጣሪ ፈንታ አደራ ፍጡር እንዳታመልክ፣ መዘመርም ካለብህ ለታረደው ለኢየሱስ ክርስቶስ ብቻ ዘምር፣ ሰማይና ምድር ለሰራው ብቻ ዘምር።
እሺ ኦርቶዶክስ ፍጡር ያመልካል።
እሱን በመዘመር ኦርቶዶክስ መሆን ይቻላል ወይ ብዬ ጠይቄዋለሁ።
ቆይ
ይሄን አንተ መልስልኝ። እሱ ብቻ በመዘመር ኦርቶዶክስ መሆን ይቻላል?
ወንድማችን ደሳለኝ ቆይ ወንድማችን ስለ ጮክ እኮ አይደለም የምናዳምጠህ። Please እኛም የምንልህን አዳምጠና። ኦርቶዶክሳውያን ፍጡር ያመልካሉ ወይ ጥያቄ። አሁን በማስረጃ የምናወራውን ነገር እያወራን እኮ ነው። ይኸው እኛ ኦርቶዶክሲያኑ መጣን። አንተ ባሉባልታና ለምሳሌ ዝም ብሎ ሰው የመንደር ወሬ እያወራ ሰው መስበክ አይችልም በማስረጃ። እኔ ፕሮቴስታንቶች እንደዚህ ያምናሉ ስል በማስረጃ ነው። ከፈለክ የተሳሳተ የምናምነውን ትምህርት እስኪ ለጆሲ ያሳየው በለኝ። እኔ ለጆሲ በመጽሐፍ ቅዱስ ማስረጃ ስሁት የሆነ ትምህርታችሁ ማሳየት እችላለሁ። እኔ ወሬ አውርቼ አይደለም የማሳየው። በል አሁን ደሳለኝ ጥያቄ መልስልኝ። ኦርቶዶክሳውያን ፍጡር ያመልካሉ?
አዎ ያመልካሉ።
እሺ፣ እንዴት አድርገው ነው የሚያመልኩት? ምን ስናደርግ ነው ፍጡር አመለኩ የሚባለው?
ይዘምራሉ። አንደኛ አዎ
ዝማሬ አምልኮ መጽሐፍ ቅዱስ ማስረጃ።
ዝማሬ አምልኮ መሆኑ ነው።
አዎ ዝማሬ አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ አውጣና ስጠኝ። በቃ እንዲህ ነው። ይኸውልህ ቅልጥፍጥፍ ያለ ነው። ከኦርቶዶክሳውያን ጋር ስታወራ ነገር አይንዛዛም።
Okay፣ ዝማሬ አምልኮ አይደለም ነው ብለህ የምታምነው?
ሰዓት እየቆጠብን። እሺ ምን አልከኝ?
Okay፣ ዝማሬ አምልኮ አይደለም።
አዎ አምልኮ የሚል ማስረጃ ስጠኝ። ለኔ አዲስ የሆነ እንግዳ የሆነ ሀሳብ ነው የተናገርከው። ዝማሬ አምልኮ ነው የሚል አምልኮ ተካቶም አያውቅም። ዝማሬ አምልኮ ነው ካልከን መጽሐፍ ቅዱስ ማስረጃ ስጠን።
እኮ ምን ውስጥ ነው ምን ውስጥ ነው እናንተ? Okay፣ በቀደም አላፋት ዝማሬ የምትዘምሩት ምን ለማድረግ ነው?
አንተ
ለማምለክ አይደለም እንዴ?
እሱን እኛ ብናብራራው ይሻላል።
አሁን አንተ ላልከው ሀሳብ ማስረጃ ስጠን።
No፣ እንደ ወጣትም በ logic ነው እኔ የምጠይቅህ እኮ፣ ማስረጃ ብቻ እኮ አይደለም። አንተ ማስረጃ ብቻ ስላልክ ሳይሆን የምትዘምሩት ታዲያ ምን ለማድረግ ነው ብዬ እጠይቅሃለሁ። አንተ መመለስ አለብህ።
በመጽሐፍ ቅዱስ ታምናለህ? ደሳለኝ።
በመጽሐፍ ቅዱስማ እኛ እንዴት ስማችን እኮ የወንጌል አማኝ ነን። በወንጌል እናምናለን። በመጽሐፍ ቅዱስ አምነን እኮ ነው የዳንነው። ክርስቶስን ብቻ የምናነግሰው ከዓመት እስከ ዓመት ሌላ ሀገር ማንቀላቅለው በመጽሐፍ ቅዱስ አምነን ነው እኮ አይደለ? ሐዋርያት ያስተማሩትን እኮ ነው፣ ክርስቶስን የሰበኩትን ነው ብቻ የምንሰብከው፣ ብቻውን የምንሰብከው ለዛ አምነን እኮ ነው አይደለ? በመጽሐፍ ቅዱስ። ግን አንተ አሁን ለጠየቀኝ ጥያቄ የምትዘምሩት እናንተ ምን ለማድረግ ነው ነው ስላልገባኝ እኮ ነው እኔ።
እመልስልሃለሁ። ቆይ please ተረጋጋ። የጥያቄውን አልመለስክልንም። እሺ ተወዳጅ ወንድማችን፣ እኔ በነገራችን ላይ ፈለገ አትናቴዎስ እባላለሁ። ሰው በቀደደው ቱቦ ማልፈስ ውሃ ነኝ። እና ምንድነው መሰለ፣ እኔ እንደዚህ ነኝ፣ በቃ ብታይ ፋራ ነኝ። የሆነ ጥያቄ ካልተመለሰ ግግም ነው የምለው። እና የጠየቁ ጥያቄ ነበረ። ምንድነው የጠየቁ ጥያቄ ወንድማችን ደሳለኝ? ኦርቶዶክሳውያን ፍጡርን ያመልካሉ አልከው ለጆሲ፣ ፍጡርን ያመልካሉ አልከው። ከዛ በኋላ ማስረጃ ስንልክ ዝማሬ አምልኮ ነው አልከን። እሺ ዝማሬ አምልኮ ከሆነ እንግዲህ አሁን አካኪ ዘራፍ ብለህበታል፣ መቼም ስታፏጭበት ነበረ። እኛ እኮ የወንጌል አማኞች እንባላለን ምናምን አልከን። እሺ በቃ እናንተ የወንጌል አማኞች ናችሁ፣ በል መጽሐፍ ቅዱስን ግለጥና መዝሙር አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠን። ከሌለ በሌላ ጉዳይ ይሄው እንዲህም በማድረጋችሁ እያመለካችሁ ነው ፍጡር ማለት ትችላለህ። ጊዜ አታባክንብን። ዝግጁ ስትሆን ይዘህ መምጣት ትችላለህ። ችግር የለውም።
ፈልጌ ለምን አንተ አልነግረኝም እኮ? እናንተ ዘምሩ ምን እያደረጋችሁ ነው? Okay፣ እያመለካችሁ አይደለም?
ወንድሜ አምልኮ ነው የሚል ማስረጃ አምጣ። ና ና ና ና፣ ተመለስ ተመለስ፣ ወንድማችን ደሱ ና ና እንጂ።
ፈልጌ ኧረ አልወጣሁም። ኧረ ፈለገ የትም አልሄድም፣ የትም አልሄድም። እንዴ እኔ አንተ ለምን አልመልስልኝም?
ደሱ please፣ የመጽሐፍ ቅዱስ ማስረጃ አለ ወይስ የለህም? የመጨረሻ ጊዜ ነው የምጠይቅህ።
ፈልጌ እናንተ
ማስረጃ አለ ወይስ የለህም?
እያደረጋችሁ ነው?
ወንድማችን እባክህን ወደ live ተመለስ። መጽሐፍ ቅዱስ ማስረጃ አለ ወይስ የለህም? ደሳለኝ።
መዝሙር አምልኮ መሆኑ ነው።
Okay፣ በጣም ጥሩ። የለውም፣ ሰምታችኋል። ይሄም አሉባልታ ነው ጆሲ። አሁን እንግዲህ የመጽሐፍ ቅዱስ ማስረጃ ይሰጠኛል ብለህ ስትጠብቅ ነበር። በጣም በሚያሳፍር ሁኔታ ወንድማችን የመጽሐፍ ቅዱስ ማስረጃ የለውም። እሺ
አንተ ለምን አትሰጠኝም ፈለገ?
በሌላ ጉዳይ ኦርቶዶክሲያን ያመልካሉ የምትለው አለ? በመጽሐፍ ቅዱስ ማስረጃ
No፣ አንተ ንገረኛ፣ መዝሙር አምልኮ አለመሆኑን አንተ ንገረኝ እንጂ። አንተ አስተምረን ሂዳ፣ እንደ አስተማሪነት አስተምረን አታልፍም እንዴ? ለዚህ ጋር ነገርኩህ እኮ፣ የትኛው ጴንጤ ቢመሰክር ምን ቢል ከምንም እኮ ለሃይማኖቱ ለማስፋፋት ወይ ደግሞ ይሄ ፉክክር ውስጥ ለመግባት አይደለም። አንተ ማስተምረኛ አስተምረንና እንለፍ። መዝሙር እናንተ የምትዘምሩት ለምንድን ነው ማወቅ ፈልጋለሁ። አስተምረን።
ወንድማችን ደሳለኝ please እባክህን አዳምጠን። ተወዳጅ ወንድማችን፣ ኦርቶዶክሳውያን ፍጡር ያመልካሉ ብለህናል። ኦርቶዶክሳውያን ፍጡር ያመልካሉ ያልክበት ሌላ ቅዱሳዊ ማስረጃ የምትሰጥበት ምክንያት አለ? ሌላ ከመዘመር ውጭ ሌላ
አንደኛ ትዘምራላችሁ፣ ሁለተኛ ትሰግዳላችሁ ለፍጡራን፣ even ለፍጡራን ሳይሆን ለፍጡራን ስዕል ትሰግዳላችሁ። Even ለፍጡራን ራሱ አይደለም።
ስግደት ሁሉ አምልኮ ነው። ቀጥሉ ደግሞ እንግዲህ ተከታተሉ። ስግደት ሁሉ አምልኮ ነው ደሳለው?
አዎ፣ ራእይ ላይ ይላል፣ አታምልክ ይላል እኮ መላእክት እኮ ራእይ ላይ ተጽፎልናል አይደል እንዴ?
የጠየኩህን ጥያቄ በስነ ስርዓት መልስልኝ ደሳለኝ። ታነብልኛለህ፣ ችግር የለውም። ስግደት ሁሉ አምልኮ ነው ደሳለኝ?
አዎ፣ አትስገድ ይላል እኮ።
ጥያቄ አትስገድ ይላል ወይንስ አይልም? አይደለም።
መስገድ የለብህም፣ ስትሰግድማ እያመለከው ነው። ለዛም ተነስ አለው እኮ መልአኩ፣ ተነስ ያለው ይኸውልህ፣ ዮሐንስን ስማ፣ ዮሐንስ እኔ መልአኩን ባየው ጊዜ እግሩ ስር ተደፋ ይላል።
መልስ እየሰጠሁህ እኮ አይደለም።
እሱም እንዳታደርገው እኔ ባሪያ ነኝ፣ ተነስ፣ ለእግዚአብሔር ብቻ ስገድ ብሏል።
ደሳለኝ
ለእግዚአብሔር የሚሰገደው ለማምለክ እንጂ ሌላ ነገር አይደለም መቼም እኮ አይደል እንዴ?
ተወዳጅ ወንድማችን፣ እኔ እኮ መልስ እየሰጠሁህ አይደለም፣ አትከራከረኝ። እኔ እኮ ገና ጥያቄ ቆይ ጥያቄ ብቻ
እኮ እየነገርኩህ እኮ ነው። ፈለገ ድምፅህን አለስልስ። አሁን እንደዚህ ምንም እያስወራኝ እኮ አይደለም እኮ እኔ በጣም እንዴ
ደሳለኝ፣ ስግደት ሁሉ አምልኮ ነው።
በጣም እንዴ ምን ሆነህ ነው ፈለገ እንዴ? ይኸውልህ ስግደት አምልኮ ነው ወይ አልከኝ?
ደሳለኝ ስግደት ሁሉ
አዎ፣ ማስረጃ አምጣ ካልከኝ ይኸው ማስረጃ ደግሞ እየነገርኩህ እኮ ነው።
እሺ ቆይ ቆይ አንድ ጊዜ ቆይ፣ ማስረጃውን እጠይቅሃለሁ። አንድ ጊዜ በልልኝ እስቲ። ስግደት ሁሉ አምልኮ ነው ወንድማችን ደሳለኝ?
አዎ፣ ስግደት አምልኮ ነው።
እስቲ መጽሐፍ ቅዱስህን መጽሐፈ ሩት ምዕራፍ 2 ላይ አንድ ጊዜ አውጣለህ።
No፣ አንተ እሱ ነው የምታወራው።
አሁን ሁላችሁ
እኔ ደግሞ ዮሐንስ ራእይ ላይ
አይደለም። እኔ እኮ ጥያቄ እኔ የምጠይቅህ መልስልኝ እንጂ ደሳለኝ።
ነው ማንበብ ያለብን።
እኔ አሁን ስም ማን ነው ስልህ እኔ የሁለት ልጆች አባት ነኝ አትበለኝ እንዴ።
የጠየቅኩህን ነገር ብቻ ነው መመለስ ያለብህ። መጽሐፈ ሩት ምዕራፍ 2ን አውጣልኝ።
ፈለገ ዮሐንስ ራእይ ላይ በግልጽ ተቀምጦልናል እኮ። ዮሐንስ ራእይ ላይ የትም ሳንሄድ እዚሁ ዮሐንስ ራእይ ላይ ተቀምጦልናል እኮ።
ሁለትን አንድ ጊዜ
አትስገድ አለው።
አንድ ጊዜ መጽሐፈ ሩት ምዕራፍ 2ን አንድ ጊዜ አውጣልን።
ፈሊ አንተም ደግሞ እስኪ ዮሐንስ ራእይን ለምን አታውጣልንም? አንተ ለምን ፈራው? ዮሐንስ ራእይ ላይ ብናነብ አይሻልም?
እሺ ቲኬ፣ ዮሐንስ ራእይን እኔ ያወጣላለሁ፣ አንተ ሩትን አውጣ።
አዎ፣ ዮሐንስ ራእይንም እስኪ እናንብበው። አይ ዮሐንስ ራእይን ትፈሩታላችሁ። ለምንድን ነው ዮሐንስ ራእይን ምዕራፍ
እሱ መጽሐፈ ሩት ምዕራፍ 2ን አውጣልን። መጽሐፍ ቅዱስ ማለት በነገራችን ላይ ከዘፍጥረት እስከ ዮሐንስ ራእይ ነው።
እኮ እኮ ይሄንንም እናንብበዋ።
ስለዚህ እናነበው። አንድ ጊዜ ጠየቅኩህን ብቻ መልስልኛ። አንድ ጊዜ በመጀመሪያ የጀመርነውን እንጨርስ እንጂ ሁለት እግር አለኝ ተብሎ እኮ ለዛፍ አይወጣም። ለሱ በአንድ በተመሳሳይ ሰዓት ሁለት ጥቅስ እናንብብ።
አይ አይ ደስ ተው።
መጽሐፈ ሩትን ምዕራፍ መጽሐፈ ሩት ምዕራፍ 2።
እሺ ጆስዬ፣ ምዕራፍ ዮሐንስ ራእይ ምዕራፍ 22
መጽሐፍ ቅዱስን እኔ ያነብስልህ ነው የምታነበው። ቆይ ጣልቃ
ከቁጥር 6 ጀምሮ አንብብልን ጆስዬ። እስኪ ቀድመህ እኔ እኔ ከመለስኩበት ነዋ።
መጽሐፈ ሩት ምዕራፍ 2
እኔ አንብቤ ከመለስኩበት ነው ማስረዳው ወንድም አለም። አንተ ከፈለከው ቦታ ሲሆን መልስ ብለኝ እኔ አንብቤ ከመለስኩበት ቦታ ነው እኔ የምጠቅሰው። አንተ ያኛውን ማንበብ ትችላለህ።
አልጠየቅኩም።
ፈለገዬ
እኔ አሁን ቆይ አዳምጠኝ ደሳለኝ።
ጠየከኝ፣ አምልኮ ነው ያልከኝ። አዎ አልኩ። ማስረጃ አምጣ ካልከኝ ይኸው ልንገርህ ብዬ እኔ ነኝ ማቅረብ ያለብኝ። አንተ የፈለግከውን ላነብ እኮ አይደለም የገባሁት። እኔ የተማርኩ ሰው ነኝ አይደል? ለምንድን ነው እንደ እንትን የምታየኝ? ፈልጌ ተው እንጂ።
Okay ደሳለኝ አዳምጠኝ እሺ። ከዚህ በኋላ እኩል እንዳታወራ። በጣም ጸጥ
ፈለገ እኮ ኧረ አይ ፈለገ እኩል እንዳውራ ይኸውልህ፣ አሁን ሌላ ነገር ምናምን ሳይሆን እኩል አታውራ ምናምን አትበል ፈልጌ። ይኸውልህ አንተ ጠየከኝ፣ ስማኝ። ይኸውልህ አሁን ይኸውልህ ሌላ ሰው አንድ የገጠር ሰው ወይ ደግሞ የሆነ ምንም የማያውቅ ሰው እንትን እንደዚህ እያልክ እንትን በል። ጠየከኝ ጆሲ፣ አንዴ ስማኝ ጆሲ፣ እግዚአብሔር ስማኝ ሳታዳላ።
ቆይ ማዳላት አይደለ።
ጠየቀኝ ጠየቀኝ ጠየቀኝ።
እሺ፣ አንተ ለምንድን ነው መጽሐፈ ሩትን ማንበብ ያልፈለግከው ቲኬ?
እኔ ደግሞ መለስኩለት። እሱ ለምን እኔ ለምን አነባ? እኔ ካነበብኩት ልመለስላችሁ ጆሲዬ። እኔ ካነበብኩት ከማውቀው ልመለስላችሁ እኮ ነው። ይሄም ከመጽሐፍ ቅዱስ እኮ ነው አይደል?
እኔ ላንብብልህ መጽሐፈ ሩትን አንዴ ሰጥቻለሁ።
እንዴ
ፈለገኝ።
Full moderator አልሰጠኝም።
ሰጥቻለሁ።
ቆይ አንድ ጊዜ ወጥቼ
እንዴ እሱ የፈለገውን ብቻ ሊያወራ ነው እንዴ? አሃ።
ነው የፈለገው። ዞይ welcome፣ እንኳን ደህና መጣ።
አይ ጠየቀኝ እኮ ጠየቀኝ።
ይኸውልህ
ይኸውልህ ጆሲዬ ጠየቀኝ ጠየቀኝ፣ እኔ ደግሞ መለስኩለት። ስግደት አምልኮ ነው አልኩት። እሱ ሩት ላይ ሂድ ለምን ይለኛል? እኔ ደግሞ አምልኮ መሆኑን ከዚህ ጋር ነው የማሳየው።
እሺ
ከየት ነው የማሳየው? ዮሐንስ ራእይ ምዕራፍ 22 ከቁጥር 6 ጀምሮ አንብቤ አምልኮ መሆኑን አሳየዋለሁ። እሱ ደግሞ አምልኮ አይደለም ብሎ ሩትን አንብቦ ያሳየኛል ነው እንጂ እሱ እንትን ያለውን አላነብለትም። አሃ።
አንብብለት please። ቆይ ችግር የለውም ምንም አትጩ please። እሺ በጮህ አይደለም ወንጌል
ቀስ ባለም አይደለማ። ቀስ ብሎም እንዳያወራ ሰው በከለከለም አይደለማ። ፈለገዬ በጮህም አይደለም፣ ቀስ ብሎም ሰው እንዳያወራ በከለከለም አይደለም።
አንብብለት ጆሲ።
እሺ ዮሐንስ ራእይ ስንትን ላንብብልህ ቲኬ?
Mic ን ክፈተው።
ምዕራፍ 22 ከቁጥር
ዮሐንስ ራእይ ምዕራፍ 22
አዎ።
ከቁጥር ስንት?
8 ጀምሮ አንብብልኝ።
ከቁጥር 8 ጀምሮ። እሺ። ይህንንም ያየሁትና የሰማሁትን እኔ ዮሐንስ ነኝ። በሰማሁትና ባየሁት ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞች ጋር ከነቢያቶች ጋር የዚህንም መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። እሺ።
እሺ፣ በጣም ጥሩ ጥቅስ ነው የሰጠን ወንድማችን። እሺ ደሱ የእኛን ጥቅስ እንቀጥለው።
አመሰግናለሁ። አሁን ዮስዬ እዚህ ጋር ምን መሰለህ፣ መላእክት ሁሉ ባሪያ ናቸው እንጂ የሚሰገድላቸው አይደሉም ነው እዚህ ጋር።
ትክክል። በጣም ጎበዝ ልጅ።
እሺ ጆስዬ፣ ለዛ አደራ እንዳትረሳ።
ሁላችሁም ለደሱ እያጨብጭቡ።
ይኸው።
እሺ ደሱ
አይ ምንም እኮ የሆነ ከእርድና እርድና ጥግ የደረስን ሰዎች ነን። የፈልግ አንተ ቀጥታ እንትን በል።
ቲኬ ቆይ ቲኬ፣ አሁን ይኸውልህ አንብብ አልከኝ፣ አነበብኩ።
እኔ አዎ።
ከዛ ፈለገ ደግሞ
አዎ ፈለገ ደግሞ አንብቦ ያስረዳል። እሺ።
መጽሐፈ ሩት ምዕራፍ 2 እናውጣለን። አንድ ጊዜ mic ህን ክፈተው ወንድማችን ደሱ።
እሺ መጽሐፈ ሩት ምዕራፍ 2።
ቆይ ቆይ፣ ራሱ ነው የሚያነባው። መጽሐፍ ቅዱስ ስለያዘ ራሱ ያነባል ወንድማችን ደሳለኝ። መቼም በመጽሐፍ ቅዱስ mic ህን ክፈተው ደሱዬ።
ፈልዬ አንተ አንብበው እስቲ ፈልዬ፣ እሱን አንብበው አንተ ጎች ፈልዬ።
በመጽሐፍ ቅዱስ አታምንም እንዴ ደሱ? እንዴ እንዴት ነው ነገሩ? በመጽሐፍ ቅዱስ አታምንም?
ፈልዬ አንተ አይደለ አንተ No way, no፣ እንደዛ አይደለም። አንብበው ፈልዬ አንብበው አንተ ፈልዬ እስቲ አንብበው።
አሁን የነገርኩህን ጥቅስ ታነበዋለህ ወይስ አታነበውም? ችግር የለውም። ቆይ ታነበዋለህ ወይስ አታነበውም? ደሱ
ፈልዬ አንተ አንብበው።
እኔ አነበዋለሁ። አንተ ግን ታነበዋለህ ወይስ አታነበውም? ደሱ
አብሬ ላነባለሁ፣ ቁጭ ብዬ አነባለሁ። አንተ ግን አንብበው።
አንተ አንብብልን፣ እኔም አነበዋለሁ።
ፈልዬ።
Okay፣ እኔም አነበዋለሁ፣ እሱም ያነብልናል። እሺ፣ ሁለታችንም እናነበዋለን።
ፈልዬ እሺ፣ አንብብልን። እሺ ፈልዬ።
እሱም መጽሐፍ ቅዱስ አማኝ ስለሆነ ጆሲ እሱም ያነበዋል። ካልሆነ ግን ይሄ ሰው ወይ ሰባሉሳዊ ሊሆን ይችላል፣ የሌላም ቤተ እምነት አማኝ ሊሆን ይችላል። እሺ፣ በደንብ አዳምጡ። ወንድማችን ስግደት ሁሉ አምልኮ ነው ወይ ስለው አዎ አምልኮ ነው ብሎኛል። እደግመዋለሁ፣ ስግደት ሁሉ አምልኮ ነው ወይ ስለው አዎ አምልኮ ነው ብሎኛል። በጣም ጥሩ። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ እደግመዋለሁ። ደሱዬ አይታት አታውቅም ይህችን ጥቅስ ያዛት በደንብ እሺ። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ሩት ለማን? ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። ወንድማችን እስኪ ጥቅሱን አንብብልን አሁን አንተም ይሆን እኔም አንብቤዋለሁ። ተመልከቱ። አሁን ወንድማችን የማያነብ ከሆነ ከዚህ በኋላ አናወራውም፣ ምንም ነገር አናወራውም።
No ፈልዬ ሩት ለቦዔዝ በግንባሯ ወድቃ ሰገደች ይላል።
እስኪ አንብበው። በደንብ አንብበው ወንድማችን።
እኮ ሩት ለቦዔዝ በግንባሯ ወድቃ ሰገደች ይላል።
ከቁጥር 9 ጀምሮ አንብበው።
ፈልዬ አነበብከው እኮ አሁን አስረዳን እንጂ።
አላነበብከውም። መጽሐፍ ቅዱሱን የማታነብ ከሆነ አናወራህም። እሺ ደሱ በመቅበጥ
አንብበው መጽሐፍ ቅዱስን ይኸው ከ9 ጀምሮ መጽሐፍ ሩት
ፈልዬ እኔ ጆሲን
ካላነበብክ
ይኸው ከ9 ጀምሮ አንብበው ቲኬ፣ ምን ችግር አለው? መጽሐፍ ቅዱስ ቃል እኮ ነው ወንድሜ።
ለምን ያንቃል?
አንብበው ከ9 አላወጣኸውም ነበር?
አዎ ሳይወጣ ነው። ይኸውልህ ይገርማል ፕሮፌሰር።
አይ ፈልዬ ሩት ይኸውልህ ፈልዬ ሩት ለቦዔዝ በግንባሯ ወድቃ ሰግዳለታለች እኮ አስተምረና።
ቁጥር 9 ቁጥር 9 እንደዛ ይላል።
እሺ ምንድን ነው አሁን አስተምረና።
አንብበው አንድ ጊዜ ቁጥር 9 ጀምርና አንብበው። መጽሐፈ ሩት ምዕራፍ 2 ካላነበብከው ከኛ ጋር ከዚህ በኋላ አትቀጥልም። ደግሜም ደግሞ ከዚህ በኋላ አንብበው አልለውም ጆሲ፣ ወይ እሱ ወይ እኔ እወርዳለሁ። ታነበዋለህ።
ኧረ ፈልዬ አታስፈራራ እባክህ እባክህን። እኔ አንተ ከአንተ ጋር ስላወራሁ ማገኘው ነገር እኮ የለም ወንድሜ።
ወይ ከ9 ጀምሮ
እዚህ የሚጨመርልኝ ነገር እኮ የለም አይደል እንዴ?
ለመሰለህ
እንደዛ ብለህ አይደለም እኮ የምናወራው።
ጆሲ please Please ያወራ ይቀጥል።
ቲኬ
አሁን ቀጥታ ወደ መጽሐፍ ቅዱስ ምንም እንዳትለው
እኮ እንደዛ አታስፈራራ። እኔ አንተ ስላወራሁ ማገኘው ጥቅም አለ እንዴ?
እሺ ነው ቆይ ማስፈራ እሺ ቲኬ ወንድሜ ስማኝ፣ ከ9 ጀምሮ አንብበው።
አነባለሁ እኮ።
በቃ እሱን ብቻ ነው የሚፈልገው እሱ። አንብብለት፣ ከዛ ትቀጥላለህ።
ቁጥር 9 እስከ 10።
ከቁጥር 9 እስከ ስንት?
ከ10።
ከ10።
ቁጥር 9 እስከ 10።
ነው። Mic mute ነው። ቦታውን አይቆም እንዴ ሰውዬ? ማውጫ ላይ ፈልገው ደሱ ማውጫ ላይ ገልብጠኸውና መጽሐፈ ሩት የሚለውን ከምን መጽሐፍ ቀጥሎ እንደሆነ ከዛ በኋላ አውጣ ቀስ ብለህ። Mic ን ክፈተው please። ድምፅ አይሰማም ደሱዬ።
ቲኬ mic off ነው። ቲኬ ቲኬ
እንትን ነው እንዴ እስካሁን?
Off ነው። አዎ የኔ ጌታ።
እስካሁን አልሰማንም ነበረ ጆሲ፣ ለዛ ነው።
ጆሲ ይቅርታ፣ አይፈል ፈልዬ የፈልዬ አስቸገረ እኮ ፈለገ። ኧረ ባለ ሩትም ቁጥር ስንት ላይ ነው የምጀምረው?
9ና 10ን አንብብልን ጎበዝ ልጅ። ሩትም አሁን በጣም እኮ ነው ጌታ ሆይ።
በጣም በነገራችን ላይ ሙስሊም ወንድሞቻችን ከወንድማችን ደሳለኝ የበለጠ ፍጥነት አላቸው የመጽሐፍ ቅዱስ ጥቅስ ሲያወጡ። I don't know why.
በሊ ቀድሜ ላንብብ እንጂ ዝም ብዬ አንብቤ
ብለን እኛ አስረዳን አላልንህም። እንደዛ ብለን አናስጨንቅህም። 9ና 10ን ዛሬ ገና ጥቅሱን እያሳየውክ እንደሆነ እያወቅኩኝ እንዴት አስረዳኝ እልሃለሁ። ደሳለኝ ጌታ በሚያውቀው ዛሬ ገና ለማሳይ ጥቅስ እንዴት ነው አስረዳኝ የምልህ? አንብብልኝ። ንባቡ ምን
ፈለገ እባክህን፣ ይኸውልህ እኛ ከልጅነታችን ጀምሮ እያነበብን እየተማርን ያደግን ሰዎች ነን። አንተ እንዳልከኝ አንተ የምትፈልገውን እንትን አይደለም ነው፣ ገብቶሃል አይደለ?
ያስታውቃል። እኔ አሁን በጉልምስና ጊዜ ነው በነገራችን ላይ መጽሐፍ ቅዱስን የተማርኩት። የአንተ ከልጅነት ጀምሮ እንደሆነ ያስታውቃል።
No ያ ከልጅነታችን ጀምሮ የምናውቀውን እንትን እንላለን አይደለ?
እሺ አንብብ። እሺ አንተ ከልጅነት ጀምሮ ነው። እሺ በላም።
አዎ። አዎ፣ በተኮፈሰው ወይ ደግሞ ረጋ ብሎ ሰው እንዳያወራ ሀሳብን እንትን ባለ አይደለም አይደል እንዴ ወንድም አለም?
አዎ ትክክል።
ቲኬ ከ9 ጀምሮ ለእኛ አታነብልህ?
አንብብ።
2000 ሰው አለ፣ እነሱም መስማት ይፈልጋሉ። ሰው አንብብልን አንድ ላይ እና ለሱ
ጆሲ። ጆሲ አንተ አንብብ። ጆሲ እስቲ አንተ አንብብ፣ እንደውም እኔ እስቲ አንተ አንብብልኝ እባክህ።
አላነበበ ታስወጣዋለህ ጆሲ።
ለምንድን ነው ቃሉን ማንበብ እንትን ያለ ቲኬ?
ምንም
አሮን ነው አልገባ። አሁን እኔ ለምን ቃሉን ማንበብ እንደፈራህ አላውቅም። አሮን ነው።
ምን ያስፈራኝ? አንብብልኝ ጆሲ፣ ይኸውልህ አንብብልኝ። እኔ ይኸውልህ የራሴን ማስረጃ አቅርቤ እንዴ አሁን የእናንተ የእሱ ማስረጃ ከሆነ እሱ አንብቦ ያስረዳኝ።
ጆሲ አያነብልህም። ጆሲ አያነብልህም። እኔ አልፈቀድኩለትም ጆሲ እንዲያነብ። አንተ ነህ የምታነበው።
አንተ አንብብልኛ፣ አንተ አንብብና አስረዳን።
እኔም አንብቤዋለሁ።
እኔ የኔ መረጃ አቅርቤልሃለሁ። እንግዲህ ዮሐንስ ራእይ ላይ ለመላእክት ስግደት እንደማይገባቸው እንግዲህ አቅርቤልሃለሁ አይደል እንዴ?
አንተ አላነበብክም። እኔም አንብቤዋለሁ።
አንተ ደግሞ አንብበህ አስረዳን። እኔ እኮ
ደሳለኝ እኔ አስረዳለሁ፣ አንተ አንብበው። እኔም አንብቤው ያላነበብኩት ከሆነ አንተ አንብበው።
ፈለገ ገብተህ ፈለገ እየገባ ብዙ ላይ ቦስ ቦስ ለምን ትጮታለህ? አንተ አንብበህ አስረዳን።
ጆሲ አስወርደው።
ቆይ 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 ቲኬ ረፍ ረፍ
ምን ችግር አለ?
ጆሲ አስወርደው።
ረፍ ረፍ።
ማያነብ ከሆነ አስወርደው። ሌላ ፕሮቴስታንት ይግባ።
እሺ።
ማያነብ ከሆነ አስወርደው።
ቲኬ በጌታ ፍቅር የምጠይቅህ
እኔ አንብቤልሃለሁ። በጌታ ፍቅር ጆሲ፣ እኔ አንብቤ አስረድቻለሁ። አንብቦ ያስረዳን ነው እንዴ?
መጽሐፈ ሩትን አንብባለን። አሁን እኮ ለአንተ ለመማር ነው ወይስ እንትን ነው? Please ማንበብ አትችልም ነው?
አዎ ጆሲ
አትችልም?
ደሳለኝ ለምንድን ነው የበታችነት ስሜት የሚሰማ?
ጆሲ አንብቦ ያስረዳን አይደለም።
መጽሐፍ ቅዱስ
ይኸው ምን መሰለህ፣ እኔ አንብቤ ያለው ማስረጃን አንብቤ ያለው፣ እሱ ደግሞ የእሱ ማስረጃ አንብቦ ማስረዳት እኮ ነው። ይሄ ትህትና ይባላል። ትህትና ባይ ድምፅ እያቅርስ ዝቅ አድርጎ እያወሩ እንትን በማለት አይደለም ትህትና።
እኔ ማስረጃ እየሰጠሁህ አይደለም። እኔ ማስረጃ እየሰጠሁህ አይደለም።
ትህትና ማለት አንብበህ
እኔ ማስረጃ እየሰጠሁህ አይደለም። አንብብልኝ፣ ክፍሉን አንብብልኝ ያልኩህ።
አንብበህ አስረዳን።
ክፍሉን ታነባለህ ወይስ አታነበውም? አስወርደው ጆሲ አስወርደው፣ ፊት አትስጠው። በቃ እዛው ታች በዚህ መንደር ወሬ ያወራ።
ለምን ማንበብ እንዳልፈልገ ቲኬ
አስወርደው፣
እንዴ እንደምታየው እኔ በጣም በህይወታችን አስፈላጊ ሰው አይደለም።
አስወርደው፣ አስወርደው please።
አንብበህ አስረዳኝ። እውነት ካለ አንብበህ ማስረዳት ነው። እኔ የኔን እኮ አንብቤ አስረዳው እኮ።
እንደዚህ አይነት ባፉ የሚጸዳዳ ሰው ሲጀምር ባፉ ይህ ዝም ብሎ ማስገባትም አያስፈልግም። ሲቀጥል መጽሐፍ ቅዱስን አያውቀው። ከልጅነት ጀምሮ ነው የተማርኩት።
ለምን ማንበብ እንዳልፈለገ አላውቅም።
ከልጅነት ጀምሮ ነው ያደግኩት። ጆሲ ኦርቶዶክሳውያን ፍጡር ያመልካሉ። ምን አድርገው ሰግደው፣ ስግደት ሁሉ አምልኮ ነው ወይ? አዎ። እሺ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት ይላል። Okay ይሄ አምልኮ ነው ወይ ሲባል አይን ፍጥጥ ጥርስ ግጥጥ ስለሆነ በየትኛውም የመጽሐፍ ቅዱስ ማስረጃ ቁጭ አድርጎ ማብራራት ስለማይችል ፈለግዬ አንተ ጆሲ አንብበው ምናምን mood ይዛል እንዴ? ኧረ በኢየሱስ።
በግንባሯም ተደፍታ በምድር ላይ ሰገደችለት። እኔንስ ለመቀበል ምን ነገር በፊት ሞገስ አገኘው? እኔ እንግዳ አይደለሁምን? አለችው። 10 ላይ ይሄ ነው ያለው ቃል። እዚህ ላላችሁ ለሁላችሁ መጽሐፍ ቅዱስ ላይ ያለው ቃል ይሄ ነው።
Anyways ስግደት ሁሉ አምልኮ ነው የሚል ትምህርት የለም። ለማንኛውም ጆሲ እናመሰግናለን በእውነቱ ይህን ትልቅ chance ስለሰጠህን። ጆሲ ፕሮቴስታንት ነው እና ኦርቶዶክስ ቅድስት ቤተክርስቲያን የማታስተምረው ነገር ታስተምራለች ማለት ከመስረቅ አይተናነስም። በነገራችን ላይ አሁን ጆሲ የሰራው ስራ ይሄ ሞላጫ ሌባ የሆነን ሰው አንጠልጥለህ ለፖሊስ እንዳስረከብክ ቁጠረው። በቃ ለፖሊስ እንዳስረከብክ፣ እውነቴን ነው የምልህ። ምክንያቱም ኦርቶዶክስ ቤተክርስቲያን የማታስተምረውን ትምህርት ታስተምራለች ብለው የሚያምኑ ሰዎች ካሉ ይሄ ስርቆት ነው። በምናስተምረው ትምህርት ግን መጥተው ከኛ ጋር መወያየት ይችላሉ።
በነገራችን ላይ ይሄ ጥሩ ስራ ነው፣ ያስመሰግናል። Anyways በእንደዚህ አይነት ነጥቦች ላይ please ያን ያክል ሰፊ time አትውሰዱ። Anyhow ሌላው ደግሞ ከቀናቶች ጋር ተያይዞ የተነሳው ኦርቶዶክስ ቤተክርስቲያን 30ውን ቀን ሙሉ ለሌሎች ፍጡራን ነው የምትሰጠው፣ አንዱን ቀን ለኢየሱስ ከየት አመጣችሁ እንደዛ የሚል ነገር? እኛ በ30 ቀን አይደለም 365 ቀን ሙሉ የሚመሰገነውን ጌታ ኢየሱስን ነው የምናውቀው እኛ ኦርቶዶክሳውያን 365 ቀን። በ30 ቀን የገደባችሁት እናንተ እነማን እንደሆናችሁ ራሱ I don't know። Anyhow በነገራችን ላይ በ12 ዕለተ እግዚአብሔር ነው። በ12 ዕለተ እግዚአብሔር ነው። በቤተክርስቲያን ግን በስርዓቷ ያ ቀን በማን ቀን ተሰይሟል ስትሏት ቤተክርስቲያንን በቅዱስ ሚካኤል ዕለት ትላችኋለች። ሚካኤል ራሱ ምን ማለት ነው ስንል ደግሞ ማን እንደ እግዚአብሔር ማለት ነው። ኤል በነገራችን ላይ የእግዚአብሔር ስም ነው። በእያንዳንዱ ዕለታት ላይ እግዚአብሔር ሳይታወስ የሚታለፍበት ቀን የለም። ትንቢተ ኢሳይያስ ምዕራፍ 56 ላይ በቤቴና በቅጥሬ መታሰቢያ ስምን ከወንዶችና ከሴቶች የሚበልጥ ስምን እሰጣችኋለሁ ብሎ አምላካችን እግዚአብሔር ቃል እንደገባ ሁሉ ቅድስት ቤተክርስቲያናችን በቅዱሳን መላእክት፣ በቅዱሳን ሰማዕታት፣ ጻድቃን፣ በደናግል መነኮሳትም ጭምር ስለ ቅዱሳን መላእክት እነ ሰለስቱ ደቂቅን እነ ዳንኤልን ያዳኑበትን ዕለታት በስንክሳሯ ዘግባ ታስቀምጣለች፣ ሰንዳ ታስቀምጣለች። በተመሳሳይ ደግሞ ይሄ ስርዓት ነው። By the way it's not doctrine ጆሲ። ቅዱሳን ሰማዕታት ጻድቃን የተወለዱበት ያረፉበት ቀን ይሄ ነው ብላ ትናገራለች እንጂ ቤተክርስቲያን ከዘላለም ሞት ያዳኑን እነሱ ናቸው ብላ አትናገርም። Okay፣ ከዘላለም ሞት ያዳኑ እነሱ ናቸው ብላ ትናገር። ስለ እነሱ ታሪክ መናገር ምን ይጠቅማል ነው ትልቁ ነገር። እንኳን የቅዱሳን ታሪክ ተወዳጆች፣ የሞተ ሰው ሲቀበር የህይወት ታሪኩ ይነበብ የለ ወይ? አሁን ፈለገ አትናቴዎስ የሴጣን ጆሮ ይደፈንና ቢሞት የህይወት ታሪኩ ይነበባል። ፈለገ አትናቴዎስ ከአባታቸው ከአቶ ገሌ ገሌ ከእናታቸው ከወይዘሮ ገሌ ገሌ በዚህ ዓመተ ምህረት ተወለዱ። ከተወለዱም በኋላ ትምህርታቸውን በዚህ ትምህርት ቤት አጠናቀቁ። ያው ትምህርታቸውን ካጠናቀቁ በኋላ ደግሞ በዚህ ዓመተ ምህረት አግብተው የአንድ ወንድና የ11 ሴት ልጆች አባት ሆኑ። ህልሜ ስለሆነ ነው። ከዛስ እንዲህ ተብሎ ሊነበብ ይችላል ነው። ያው guys ቀሌን ነው። እንዲህ ተብሎ ሊነበብ ይችላል። የሞተም ሰው ታሪክ እንደዚህ ይነበባል። ተወዳጆች፣ የቅዱሳን ታሪክ የሚነበበው ግን ትልቅ ጥቅም ስላለው ነው። ለምሳሌ ስለ ቅድስት አርሴማ ታሪክ ሲነገር ቅድስት አርሴማ ልንሰብካት ፈልገን አይደለም የምናወራው። ይልቁኑ በእርሷ ሕይወት የከበረውን ክርስቶስ ኢየሱስን ለመግለጥ ነው። ክርስቲያኖች ስለ ቅዱስ ጳውሎስ ስንናገር ጳውሎስን ልንሰብከው ፈልገን አይደለም። በቅዱስ ጳውሎስ ሕይወት ላይ የከበረው ክርስቶስ ኢየሱስን ለመስበክ ፈልገን እንጂ። በሐዋርያት ሥራ በተባለው መጽሐፍ ላይ በመጽሐፍ ቅዱስ ላይ ያው የሐዋርያት ሥራ መጽሐፍን ታውቁታላችሁ። በዛ መጽሐፍ ላይ የጌታችን ኢየሱስ ክርስቶስ ስም 62 ጊዜ ነው የተጻፈው። የቅዱስ ጳውሎስ ስም ደግሞ 132 ጊዜ ተጽፏል። ክርስቲያኖች እና የቅዱስ ጳውሎስ ስም የክርስቶስ ኢየሱስን ስም ሸፈነ ይባላል አይባልም? የቅዱስ ጳውሎስ ስም በተደጋጋሚ ጳውሎስ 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 የተባለ በተደጋጋሚ የተጠቀሰው ክርስቲያኖች በእርሱ ሕይወት የከበረው ክርስቶስ ኢየሱስን ለመግለጥ ነው። ኃጢአት እንደ ክብር በሚነገርበት ዘመን፣ ነውር እንደ ክብር በሚነገርበት ዘመን የቅድስት አርሴማ ታሪክ ለብዙ ሴት እህቶቻችን ወሳኝነት አለው። በዚህ ዘመን አንዲት ሴት መልኳ ባማረ ጊዜ፣ ጸጉሯ በለሰለሰ ጊዜ፣ ሁለንተናዋ ውብ በሆነ ጊዜ የምታስበው ሰውነቴን እንዴት አድርጌ ታምኜ በገንዘብ ልለውጠው ነው፣ እንዴት አድርጌ ሀብታም ሰው ላግባ ነው። አያችሁ፣ በእንደዚህ አይነት ስጋዊ ፍትወት ለወደቁ እህቶች ቅድስት አርሴማ ደግሞ ምሳሌ ናት። ቤተ ክርስቲያን እህቶቻችን ሕይወታቸውን እንዲፈትሹ ሌሎች ቅዱሳን አንስት በቤተ ክርስቲያናችን ያሉ እነ ቅድስት አርሴማ፣ እነ ክርስቶስ ሰምራ፣ እነ ግብፃዊት ማርያም፣ እነ ማርያም መቅደላዊት፣ እነ ማርያም ዘነይን፣ ሌሎችም ቅዱሳን አንስት የከፈሉትን ተጋድሎ ቤተክርስቲያን ታስተምራለች፣ ታሪካቸውን ትናገራለች። አያችሁ፣ ለምሳሌ ቅድስት አርሴማ የምታስታውስ ከሆነ በጣም የሚገርም አንዲት ወይዘሮ ገነት የሚባሉ እናት እኔ live stream ላይ መጥተው ነበር አንድ ጊዜ እና የ75 ዓመት እናት ናቸው። የሌላ ቤተ እምነት አማኝ ናቸው። የ75 እናት ናቸው። 75 ዓመታቸው ነው እኚህ እናት እና ምን አሉ መጥተው ቅድስት አርሴማ ጣዖታት ናት አሉ። Guys ጣዖት ናት። በጣም የሚገርማችሁ ነገር ግን እኚህ እናት በዚህ ዓመታቸው የጎልማሳ ሽንገላን የሚወዱ እናት ናቸው። በጣም የሚገርመው ነገር የጎልማሳን ሽንገላ የሚፈልጉ፣ በዚህ እድሜያቸው ከእንደገና ስጋዊ ፍትወትን የሚፈልጉ እናት ናቸው። በእውነት እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስልን። Okay፣ ቅድስት አርሴማን ግን ታሪኳን ስታነቡት ተወዳጆች የአርማንያ ሀገር ተወላጅ ነች። ከወጣትነቷ ጀምሮ ጎልማሶች አይደሉም የምድር ነገስታት ሁሉ ሁለንተኗ ማርኳቸው ይፈልጓት የነበረች ሴት ነች ቅድስት አርሴማ ማለት። እናም በዛ ዘመን ላይ ነገር ግን ቅድስት አርሴማ የነገስታት ሙሽራ መሆንን ሳይሆን ራሷን የክርስቶስ ሙሽራ ማድረግ የተመኘች ሴት ነች ቅድስት አርሴማ። You see፣ በዛን ዘመን ስለ ክርስቶስ ኢየሱስ አንገቷን ለሰይፍ የሰጠች ቅድስት እናት ነች። So ስለ ቅድስት አርሴማ ሲነገር በዘመናችን ያሉ እህቶች ራሳቸውን እንዲፈትሹ ያደርጋቸዋል ነው ባጭሩ። በስጋዊ ፍትወት እያሉ ያሉ አያችሁ። በቃ እንደው በውበቴ፣ እንደው በፀጉሬ ልስላሴ፣ እንደው በእንደዚህ መልኬ እንደው ሀብታም ሰው ላግባና ልኑር እያሉ በስጋ ፍትወት ወድቀው ላሉ ሴቶች ምሳሌ ትሆናለች ነው። አለቀ። አሳዳጅ ሆነው ላሉት፣ ጉልበታቸውን ተመክተው ክርስቲያኖችን እየገፉ ላሉት ደግሞ እነ ሙሴ ጸሊም፣ እነ ቅዱስ ጳውሎስ ምሳሌዎች ናቸው። የእነሱን ታሪክ ቤተክርስቲያን ትናገራለች። ለምሳሌ ጳውሎስ አሳዳጅ ነበረ። ክርስቲያን ታስተምራለች ነው እንጂ it is not doctrine, by the way, doctrine አይደለም ነው። Anyways፣ እንደ doctrine ልታዩት አይገባም። የቤተክርስቲያን ስርዓት ነው። ቤተክርስቲያን ያው በነዛ ዕለታቶች ላይ እነዚህ ቅዱሳን ስለ ክርስቶስ ኢየሱስ እንዲያደርገው ተጋደሉ ብላ ትናገራለች እንጂ እነሱ ከዘላለም ሞት አድነውናል፣ በመስቀል ተሰቅለው ደማቸውን አፍስሰውልናል፣ የአዲስ ኪዳን መስዋዕቶቻችን ናቸው፣ መካከለኞቻችን ናቸው፣ ዘላለማዊ አስታራቂዎቻችን ናቸው ብላ ቤተክርስቲያን አትስተምርም። አንድ ዘላለማዊ አስታራቂ ያለን እርሱም ክርስቶስ ኢየሱስ ነው። አንድ መካከለኛ ያለን እርሱም ክርስቶስ ኢየሱስ ነው። አንድ የጌቶች ጌታ የንጉሶች ንጉስ የአምላኮች አምላክ አለን፣ እርሱም ኢየሱስ ነው። ኢየሱስ ብቻ፣ አለቀ። ከዛ ውጭ ግን ኦርቶዶክሳውያን በመስገድ አምልኮ አላቸው፣ ይፈጽማሉ ምናምን። መጽሐፍ ቅዱስ የማስረጃ ሳይኖራቸው ማንም ሰው በእንደዚህ አይነት መልኩ ሐሰተኛ ክስ መክሰስ የለበትም ነው።
ፈለገ እግዚአብሔር ያክብርልን። ታምራት I think ጥያቄ አለኝ ብሎ ነው መሰለኝ።
ኧረ እኔ ፈለገን እንደምወደው ለመናገር ነው የገባሁት። ለዛ ነው comment ላይ ሳም Thank you በጣም።
አሜን። የኔ አባት።
አዎ፣ እሺ።
እኔም እወድሻለሁ የኔ አባት።
በጣም ነው እሺ የምወደው። እግዚአብሔር ያክብርልን፣ ጸጋውን ያብዛልን።
አሜን አሜን።
ይሄን ለማለት ነው comment ላይ አምታትቼ የገባሁት። አመሰግናለሁ ጆሲ።
ይመችህ፣ እሺ።
እሺ ታሜ ጆሲ፣ በዛኛው account ኤ live ያለሁት ልመለስ በቃ።
በቃ እሺ፣ ካለ አገኛለሁ የኔ ጌታ። Thank you so much፣ እግዚአብሔር ያክብርልን። እሺ ወንድሜ ፈልዬ ቻው።
Brother። በል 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 በል። ምን አይነት ደግሞ አንተም ቲቲን ከፍተህ ቁጭ ትላለህ። በስመ አብ። Bye bye።
ቻው እሺ፣ ቻው እሺ። ወንድማችን ኧረ አልቻልኩም። By the way በዚህ አጋጣሚ